የሁሉ ሚዲያ በሲዳማ የሚገኙ መምህራን ናቸው። የኢትዮጵያ 10ኛው ክልል ሲዳማ መምህራን በግዴታ ለብልጽግና ፓርቲ ህንፃ ግንባታ እንድናዋጣ ጫና እየደረሰብን ነው ይላሉ። በማዕከላዊ ዞን ደራራ ወረዳ የሚገኙ መምህራን ለወረዳው ብልጽግና ፓርቲ ጽሕፈት ቤት ህንፃ ግንባታ የአንድ ወር ደሞዛቸውን እንዲያዋጡ ተጠይቀው ያልተስማሙ መምህራን የጥቅምት ወር ደሞዛቸው እንዳልተከፈላቸው ተናግረዋል። ደሞዛቸውን ለመስጠት ፈቃደኛ ያልሆኑና ያልፈረሙ 200 የሚሆኑ የደራራ ወረዳ የአንደኛና የሁለተኛ ደረጃ መምህራን የጥቅምት ወር ደሞዛቸው አልተከፈላቸውም። ለፓርቲ ጽሕፈት ቤት ግንባታ መምህራንን ጨምሮ ከመንግስት ሰራተኞች 16 ሚሊዮን ብር ለመሰብሰብ የወጠነው ወረዳው ግዴታ በልማት መሳተፍ አለባችሁ በሚል ጫና እያሳደረብን ነው ሲሉ ተናግረዋል። በ10 ወር ተቆርጦ የሚያልቅ የአንድ ወር ደሞዛቸውን እንዲያዋጡ የተጠየቁት መምህራኑ እኛ እኮ ከምንሰራው ግብር ይቆረጥብናል፣ ይህ ደግሞ ለልማት ነው የሚውለው በሚል ስብሰባ ላይ ማሳወቃቸውን ለቢቢሲ ተናግረዋል። መምህራኑ ለተቃውሟቸው አቅም ካለመኖር ባለፈ የብልጽግና ፓርቲ አባል አለመሆናቸውንና ግዴታቸውም እንዳልሆነ በማስረገጥ ፊርማ አሰባስበው ለሚመለከታቸው የመንግስት ተቋማት አቤቱታ ማቅረባቸውን አንድ የሁለተኛ ደረጃ መምህር ተናግረዋል። የተባላችሁትን አድርጉ፣ ፈርሙና ደሞዛችሁ ይሰጣችኋል የሚል ምላሽ ተሰጠን ያሉት መምህሩ እንደ ቅድመ ሁኔታ ያስቀመጡት መፈረምን ነው ሲሉ ያገለገሉበት ደሞዝ በግዴታ መዋጮ እንደተያዘባቸው ተገልጿል። መንግስት አስገድዶ ገንዘብ እየወሰደ ነው ያሉት ሌላኛው መምህር ከአካባቢው አስተዳደር የትም ብትሄዱ ዞራችሁ እኛ ጋር ነው የምትመጡት የሚል ግልጽ ማስፈራሪያ ደርሷቸዋል። ከተራቡ ከተጠሙ መምጣታቸው አይቀርም ብለው እየዛቱ ነው ያሉት ሌላኛው መምህር የቤተሰብ አስተዳዳሪ የሆኑ መምህራን ተገደው እንደፈረሙም ተናግረዋል። ለመዋጮ ፈቃደኛ ሆነው የፈረሙ መምህራን ወደው ሳይሆን እስርና ዛቻን እንዲሁም ረሃብን በመፍራት ነው ያሉት መምህሩ ሰቆቃ ውስጥ ነው ያለነው ይላሉ። ተከራይ ነኝ፣ የቤት ኪራይ አልከፈልኩም፣ ሌሎች ወጪዎች አሉብኝ፣ መሸፈን አልቻልኩም። ለምግብ ራሱ ሌላ ቦታ ከሚሰሩ ጓደኞቼ ተበድሬ ነው እየኖርኩ ያለሁት፣ ለመኖር በጣም እየተቸገርን ነው ሲሉ አንድ መምህር ያሉበትን ሁኔታ ገልጸዋል። አደገኛ ሁኔታ ውስጥ ነን ያሉ ሌላ ደሞዝ ያልተከፈላቸው መምህር ሰው ሳይበላ አይሰራም ብለዋል። መብቴን እየሰራው ስጠይቅ ቆይቼ ባለፈው ሳምንት ግን ሰው ሳይበላ አይሰራምና በጣም ስላቃተኝ ትምህርት ቤት መሄድም ስላልቻልኩ ስራ አቁሜ ሌላ ቦታ ከምትኖር እህቴ ጋር ተጠግቼ ነው ያለሁት ብለዋል። ዘገባው የቢቢሲ ነው። ከባድ በረዶ የቀላቀለ ዝናብ በ500 ሄክታር ላይ የተዘራ የደረሰ ሰብልን አወደመ። በአማራ ክልል ደባርቅ ከተማ አስተዳደር የገጠር ቀበሌዎች በጣለው ከባድ በረዶ ምክንያት ሰብላቸው ሙሉ በሙሉ በመውደሙ ለከፋ ችግር መጋለጣቸውን አርሶ አደሮች ተናግረዋል። ህዳር 14 2017 ዓ.ም ከቀኑ 8 ሰዓት ጀምሮ ለ30 ደቂቃ ያህል የጣለው ከባድ በረዶ የቀላቀለ ዝናብ በሶስት ቀበሌዎች ከ500 ሄክታር መሬት በላይ የደረሱ ሰብሎች ላይ ጉዳት አድርሷል። ጉዳቱ በተለያዩ የሰብል አይነቶች ላይ የደረሰ ሲሆን ስንዴ፣ ገብስ፣ ጤፍና ጥራጥሬ ሰብሎች ይገኙበታል። አርሶ አደሮቹም በአካባቢው ባህል መሰረት ሰብላቸውን በደቦ ለመሰብሰብ ነገ ዛሬ በሚሉበት ወቅት ድንገት የጣለው በረዶ ሰብላቸውን ሙሉ በሙሉ እንዳወደመባቸው ተናግረዋል። አቶ ራራ ደሴ የተባሉ ጉዳቱ የደረሰባቸው አርሶ አደር በደረሰው ጉዳት በማዘንና በመደናገጥ በርካታ አርሶ አደሮች ለከፋ የጤና ቀውስ መዳረጋቸውን አንስተዋል። ጉዳቱ ያልተጠበቀ ነው፣ እንኳን እኛ እንስሳቱ ራሱ የሚበሉት ድርቆሽ ሳር አልተረፈም ሲሉ አርሶ አደሩ ማሬ ታረቀኝ ተናግረዋል። የሰሜን ጎንደር ዞን ግብርና መምሪያ የሰብል ልማት ባለሙያ ጥላሁን አለም እንደገለጹት ከ600 በላይ አርሶ አደሮች ጉዳት ደርሶባቸዋል። በፍጥነት መልሶ የማቋቋም ስራ መሰራት እንዳለበትም ጠቁመዋል። የደረሰው ጉዳት ከባድ በመሆኑ አርሶ አደሮችን መልሶ የማቋቋም ስራ በመስራት በበጋ መስኖ ሰብል ልማት ምርቱን እንዲያካክሱ ለማድረግ ጥረት እንደሚደረግ የደባርቅ ከተማ አስተዳደር ግብርና ጽሕፈት ቤት ኃላፊ በእውቀት አየነው ተናግረዋል። ኃላፊው በሌሎችም ቀበሌዎች ተመሳሳይ ጉዳት ሊያጋጥም ስለሚችል አርሶ አደሮቹ የደረሱ ሰብሎችን በወቅቱ ሊሰበስቡ እንደሚገባ አሳስበዋል። የደረሰው ጉዳት ከፍተኛ በመሆኑ በጎ ፈቃደኛ ግለሰቦችም ሆኑ ግብረሰናይ ድርጅቶች አርሶ አደሮቹን መልሶ ለማቋቋም በስራው ተሳታፊ እንዲሆኑ ጥሪ ቀርቧል። የደብረ ማርቆስ አየር ማረፊያ አድማ ብተናና ሚኒሻ ከዚህ በኋላ ከፋኖ ጋር አልዋጋም አለ። በሁሉም ግንባር እየመረጠ ከሚማታ ፋኖ ጋር አልዋጋም ያለው ሚኒሻው በዚህ ምክንያት በፍርሃት እየከዳ ይገኛል። ከሚሊሻው ቡድን አባላት መካከልም አራቱ ወደ ቤታቸው ፈርጥጠዋል ተብሏል። የደብረ ማርቆስ ሆስፒታል ከአቅሙ በላይ ስለሆነ ወደ አዲስ አበባ በበረራ ቁስለኞችን እያሸሸ ነው የሚለው የአሻራ ሚዲያ ዘገባ እስካሁን ድረስ በደብረ ኤልያስ የሚካሄደው ውጊያ ዛሬም እንደቀጠለ ነው ብሏል። ዘገባው የአሻራ ሚዲያ ነው። ሙዚቃው በአሁኑ ሰዓት ዳግም እንዲለቀቅ መደረጉ ከጥቅሙ ጉዳቱ ይበልጣል። ይህን ያሉት የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው። ከ40 ዓመታት በፊት በኢትዮጵያ የተከሰተውን የ1977 ዓ.ም ድርቅ ለዓለም ድምፅ ለመሆንና ገቢ ለማሰባሰብ በማሰብ የሰሩት ዘፈን አሁን ለመታሰቢያነት ዳግም እንዲለቀቅ መደረጉ ከጥቅሙ ይልቅ ጉዳቱ ያመዝናል ሲሉ ጠቅላይ ሚኒስትር አብይ አህመድ ገልጸዋል። የሀገራችን ጥንታዊ ታሪክ፣ ባህል፣ ልዩነትና ውበት ወደ ጥፋትና ድቅድቅ ጨለማ ሲገባ ማየት ተስፋ አስቆራጭ ነው ሲሉ ተናግረዋል። ጠቅላይ ሚኒስትሩ ከዘ ታይምስ መጽሔት ጋር ባደረጉት ቆይታ ይህን የተናገሩ ሲሆን አሁን ላይ ኢትዮጵያ ሙዚቃው ላይ እንደተገለጸችው ሳትሆን በፈጣን እድገት ውስጥ የምትገኝ መሆኑን ገልጸዋል። ሙዚቀኞቹ በወቅቱ የሰሩት ስራ የሚያስመሰግናቸው ቢሆንም ሙዚቃው ዛሬ ላይ ከጊዜው ጋር አብሮ አለመሄዱ ከጥቅሙ ይልቅ ጉዳቱ ሊያመዝን እንደሚችል ጠቁመዋል። የሙዚቃው ርዕስ የገና በዓል መሆኑን ያውቁ ይሆን መባሉ እንደሚረብሻቸው የገለጹት ጠቅላይ ሚኒስትር አብይ ኢትዮጵያ የኢየሱስ ክርስቶስን ልደት ከዓለም በፊት ያከበረች ሀገር እንደሆነች አስታውሰዋል። አንዳንድ የሬዲዮ ጣቢያዎች ስለ አፍሪካ ጊዜ ያለፈባቸውን ጽንሰ ሀሳቦች የሚያጠናክር ታሪኮችን ወይም ዘፈኖችን የማጫወት ወይም የማስተዋወቅ አዝማሚያዎች እንዳላቸው ጠቁመው ይህንን የኢትዮጵያን ጥንታዊ ታሪክ አስመልክቶ የባንድ ኤድ ጥንቅር ዛሬ ላይ ከግንዛቤ ማስጨበጥ ይልቅ ኢትዮጵያ በፍጥነት በማደግ ላይ ካሉት ሀገሮች መካከል መሆኗ ቢታወቅ ይሻል ነበር ብለዋል። ዘፈኑ ለሚያስፈልገን ኢንቨስትመንት ድምፅ አይደለም፣ ረሃብ እንደ ሀገር ወይም አህጉር ማን መሆናችንን የሚገልጽ አይደለም በማለት እንግሊዝ እንኳን በታሪኳ የረሃብ ዘመን አጋጥሟት ነበር ብለዋል። ዘገባው የዴሊ ሜል ነው። እስራኤልና ሄዝቦላ የተኩስ አቁም ስምምነት ላይ መድረሳቸውን ጆ ባይደን አስታወቁ። በእስራኤልና ሄዝቦላ መካከል ለ13 ወራት ሲካሄድ የቆየውን ጦርነት የሚያስቆም የተኩስ አቁም ስምምነት መፈጸሙን የአሜሪካው ፕሬዝዳንት ጆ ባይደን ተናግረዋል። እስራኤል ሄዝቦላ ስምምነቱን የሚጥስ ከሆነ ምላሽ የመስጠት መብት እንዳላት ገልጻለች። በዛሬው ዕለት በአካባቢው ሰዓት አቆጣጠር 2 ሰዓት በመላው ሊባኖስ የተኩስ ድምፅ እንደሚቆም የተናገሩት ባይደን ስምምነቱ ዘላቂ ሰላም ለማምጣት ያለመ ነው ማለታቸው ተዘግቧል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሄዝቦላ ስምምነቱን የሚጥስ ከሆነ እስራኤል ጥቃት ከመፈጸም ወደ ኋላ አትልም ብለዋል። ሐማስ እስራኤል ላይ ጥቃት ከፈጸመበት ከጥቅምት 7 2023 ጀምሮ ወደ እስራኤል ሮኬቶችን ሲያስወነጭፍ የቆየው ሄዝቦላ እስካሁን የሰጠው ምንም ምላሽ የለም። በሁለቱ መካከል የነበረው ውጊያ ከፍተኛ ጡዘት ላይ የደረሰው እስራኤል ከፍተኛ አየር ጥቃት ባደረሰችበትና ሊባኖስን በእግረኛ ጦር በወረረችበት ባለፈው መስከረም ወር ነው። የሊባኖስ ባለስልጣናት እንደገለጹት በአስርተ ዓመታት ውስጥ አውዳሚ ነው ባሉት ጦርነት 3823 ሰዎች ተገድለዋል። የተኩስ አቁም ስምምነቱን በታቀደው መሰረት ተግባራዊ እየሆነ ነው ብለዋል። የተኩስ አቁም ስምምነቱ ላይ ሊደረስ ትንሽ ሲቀር በሁለቱም በኩል ጥቃቶች ተመዝግበዋል። እስራኤል ስምምነቱ ከመደረሱ ከ4 ሰዓታት በፊት በተወሰነ የቤሩት ከተማ ክፍሎች ውስጥ ሰዎች ለቀው እንዲወጡ ማስጠንቀቂያ አሰምታ ነበር። ሄዝቦላ በበኩሉ ጦርነት ሊቆም አንድ ሰዓት ሲቀር በእስራኤል ላይ የድሮን ጥቃት ፈጽሟል። በአሜሪካ አደራዳሪነት ትላንት ምሽት የተደረሰው የ60 ቀናት ስምምነት መሰረት እስራኤል ቀስ በቀስ ጦሯን ከደቡብ ሊባኖስ የምታስወጣ ሲሆን የሊባኖስ ጦር አሁን በሄዝቦላ የተያዘውን ቦታ ይቆጣጠራል። የሄዝቦላ ተዋጊዎችና የጦር መሳሪያ በ2006 ከተካሄደው የእስራኤል ሊባኖስ ጦርነት በኋላ ድንበር ከሆነው ከላታኒ ወንዝ ደቡባዊ አካባቢ ይወጣል ተብሎ ተጠብቋል። ይህ ዜና ዘላቂ ሰላም የሚፈጥርና በሁለቱ ሀገራት በኩል የተፈናቀሉ ዜጎች ደህንነታቸው ተጠብቆ ወደ ቀያቸው እንዲመለሱ የሚያስችል ነው ሲሉ የተኩስ አቁሙን ተግባራዊነት የሚከታተሉት አሜሪካና ፈረንሳይ ባወጡት የጋራ መግለጫ አስታውቀዋል። እስራኤል ሄዝቦላ ስምምነቱን የሚጥስ ከሆነ ምላሽ የመስጠት መብት እንዳላት ገልጻለች። ፕሬዚዳንት ባይደንም እስራኤል ዓለም አቀፍን ሕግን በመከተል ራሷን የመከላከል መብት አላት በማለት አስተጋብተዋል። ሄዝቦላ ስምምነቱን ጥሶ ራሱን ለማስታጠቅ የሚሞክር ከሆነ ጥቃት እንፈጽማለን፣ በድንበር አካባቢ የሽብር መሰረተ ልማት የሚገነባ ከሆነ እናጠቃለን ብለዋል ኔታንያሁ። ቤንያሚን ኔታንያሁ አያይዘውም እስራኤል በሰሜናዊ ጎረቤቷ ከሚንቀሳቀሰው ሄዝቦላ ጋር ስምምነት መፍጠሯ የእስራኤል ጦር ትኩረቱን በኢራን ላይ ብቻ እንዲያደርግ እንደሚያስችለው ገልጸዋል። ሄዝቦላ የቀጠናው የኢራን ጠንካራ አጋር ተደርጎ የሚወሰድ ቡድን ነው። ነገር ግን በእስራኤል ጥቃት አብዛኞቹ የጦር መሳሪያዎቹ ወድመዋል፣ አመራሮቹም ተገድለዋል። ኔታንያሁ እንዳሉት ስምምነቱ እስራኤል በተናጠል በሐማስ ላይ ጫና እንድታደርስ ይጠቅማታል። ፕሬዚዳንት ባይደን በጋዛ ተኩስ አቁም እንዲደረስ አስተዳደራቸው ከቱርክ፣ ግብጽና ካታር ጋር እየሰራ ነው ብለዋል። በምዕራባውያን ሀገራት ለዩክሬን ኒውክሌር ለማስታጠቅ የሚደረጉ ውይይቶች ኃላፊነት የጎደላቸው ነው ሲሉ የሩሲያው ከፍተኛ ባለስልጣን የሆኑት ዲሚትሪ ሜድቬዴቭ አስታወቁ። ምዕራባውያን ለዩክሬን የኒውክሌር የጦር መሳሪያ የሚያስታጥቁ ከሆነ ሞስኮ በኒውክሌር የአጸፋ ምላሽ ልትሰጥ ትችላለች ሲሉ አስጠንቅቀዋል። በምዕራባውያን ሀገራት ለዩክሬን የኒውክሌር የጦር መሳሪያ ስለማስታጠቅ የሚደረጉ ውይይቶች ፍጹም ኃላፊነት የጎደላቸው ነው ሲሉ የሩሲያ ቤተ መንግስት ክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ተናግረዋል። የኒውዮርክ ታይምስ ባለፈው ሳምንት በስም ያልጠቀሳቸው ምዕራባውያን ባለስልጣናት የአሜሪካ ፕሬዝደንት ጆ ባይደን ምንም እንኳን የከፋ ውጤት ሊያስከትል ቢችልም ለዩክሬን የኒውክሌር ጦር መሳሪያ ሊሰጡ ይችላሉ ማለታቸውን ዘግቧል። ፔስኮቭ አስተያየቶቹን የሰጡት በስም ያልተጠቀሱ ግለሰቦች መሆናቸውንና ይህም ኃላፊነት እንደማይሰማቸው አድርጓል። ምዕራባውያኑ ፑቲንን በጥንቃቄ ሊያዳምጧቸው ይገባል ብለዋል ፔስኮቭ።
ቀደም ሲል የሩሲያ ከፍተኛ ባለስልጣናት የሆኑት ዲሚትሪ